አንቺ አፍሽን እንድትከፍች እኔ አልፈቅድልሽ። በፋኒም ላይ በሳምሪም ላይ። ፋኒ በኦሮምኛ ዘፈን ዘፍኗል። ገባሽ? በኦሮምኛ ዘፈን ዛሬ ማለት ነው ዘፍኗል። ከንቀትሽ ንቀት በዛ ሰውነትሽ የወለጋን የሀገር ልብስ ለብሰሽ ቄጠማውን ወደ ወንዝ ስትጥይ የነበርሽ።
አሁንም ለቅዱስ ሚካኤል ለመድኃኒዓለም እግዚአብሔርዬ እንኳን እዚህ ቤት ውስጥ አይደለም ዘሬ ውስጥ እንዳይከት ገና በሬ ምናምን።
ማንኛውም እንግዳ ድሬዳዋ ላይ ሲመጣ ከትንሽ እስከ ትልቅ ሆቴል ሲያርፍ ማን የት ሆቴል እንዳረፈ ሙሉ መረጃ ለፖሊስ ኮሚሽን ይቀርባል።
ናዮ ማንም ተከራካሪ የላት። ማንም ተከራካሪ በዘመን የኦሮሞ ልብስ በማዘመንና በመልበስ ከ social media number one, number one, number one ናት። ፈረስ ላይ አይደለም መውጣት ምድር ላይ መንቀሳቀስ ያልቻሉ ብዙዎችን አይተናል። ብዙዎቹ ብዙዎቹ እዩ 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 አንገት እዩ ሞገስ እዩ ግርማ ሞገስ እዩ ቁንጅና እዩ አነሳስ እዩ goddammit።
የፍቅር ጓደኛ የለኝምም አለኝም አላልኩም። ትዳር አልመሰረትኩም ነው ያልኩት።
Single ነኝ።
እንደ አንቺ social media ላይ 18 ሰዓት ቁጭ ብለው ተጥደው ህዝብን ከህዝብ ሲያባሉ አልነበረም። Okay፣ ሲሰሩ ሲማሩ ገብቶሻል፣ ሲወልዱ ሲያሳድጉ ነበር።
ዮኒ ማኛ አፈቅርሃለሁ።
ዱቄታ ሸለፈታ ማሮጊት።
መድረክ ላይ ይቅርታ የሚል ይቅርታ የልጆቼ እናት።
እንኳንስ ፋኒና ሳምሪ አይደሉም የኦሮሞ ህዝብ እሬቻን ማክበር የጀመረው አሁን ነው። እንደ ህዝብ
አልወደውም። እንኳን ቤተሰብ ውስጥ አይደለም ግቢ ውስጥ እኔም ግልጹን ነው የምነግርህ፣ ግቢ ውስጥ እንዲገባል። ይሄ የ social media ህዝብ ወንጀለኞችን የሚያበረታታ።
ያው እስር ቤት ያሉ ምናምን ይጠሩሃል፣ ፊሽ ያፏጫሉ ምናምን፣ ግን
እንወድሻለን።
ግን ያው ምንም ያው ማለት ፍቅር ነው ፍቅር።
ማነው እንትኑ ባለቤቷ የልጅሽ?
እኔ አላውቅም።
በማርያም አውቅሽ ታውቂዋለሽ።
ማርያምን አልልም አልልም፣ እግዚአብሔርን አልልም። ፊሎ አሚን አሚን ጋር መቼ ነው የምንሄደው አለችኝ። Church ሳሳያት ማለት ነው።
ሰላም ሰላም families፣ ዛሬም በሌሎች ቪዲዮዎች ተመልሰን መጥተናል። ወደ ቪዲዮቻችን።
ዊሊያ የት ነው? ስዊድን ወይ ኖርዌይ? የት ነው የምትኖሪው? ሴትዮ አለሽ። ምንም ነገር ባትናገሪ በጣም ደስተኛ ነኝ። በተለይ በእኔ ቤተሰብ ባትናገሪ፣ ምክንያቱም አንዱ የጨፍጫፊው የካሃጁ አካል ስለሆንሽ ማለት ነው። ዛሬ ፋኒ ባንቼ አሁን ልንገርሽ፣ ፋኒ በኦሮምኛ ዘፈን ዘፍኗል። ገባሽ? በኦሮምኛ ዘፈን ዛሬ ማለት ነው ዘፍኗል። ምን አገባሽ? ምንም ያገባሽ ነገር አለ? አንቺ እንኳን ከንቀትሽ ንቀት ማለት ነው። ያው ስለ አንቺ መናገር አልፈልግም። ከንቀትሽ ንቀት በዛ ሰውነትሽ የወለጋን የሀገር ልብስ ለብሰሽ ቄጠማውን ወደ ወንዝ ስትጥይ የነበርሽ አንቺ እኮ እማትረቢ ሴት እኮ ነሽ። ክብርሽን የማትጠብቂ እከክ። ዘመዶችሽ ሳቁልሽ ሌላ ኢትዮጵያ ሕዝብ አይደለም የሚሰቅልሽ። ገብቶሻል? አንቺ መሰሪ ነሽ ስልሽ መሰሪ ነሽ። አንድ ነገር ልንገርሽ፣ እንኳንስ ፋኒና ሳምሪ አይደሉም የኦሮሞ ሕዝብ እሬቻን ማክበር የጀመረው አሁን ነው እንደ ሕዝብ። ገብቶሻል? ለማናናቅ ምን ነው እናንተ ከተፋታችሁ በኋላ በራሳችሁ ላይ ትኩረት አደረጋችሁ። እንደ አንቺ social media ላይ 18 ሰዓት ቁጭ ብለው ተጥደው ህዝብን ከህዝብ ሲያባሉ አልነበረም። Okay፣ ሲሰሩ ሲማሩ ገብቶሻል፣ ሲወልዱ ሲያሳድጉ ነበር። እንደ አንቺ ህዝብን ከህዝብ በፓልቶክ በቲክቶክ በዩቱብ ህዝብን ከህዝብ ሲያባሉ አልነበረም። አንቺ አፍሽን እንድትከፍች እኔ አልፈቅድልሽ። በፋኒም ላይ በሳምሪም ላይ እዛው እንደለመድሽው። ለምንድን ነው ያላከበሩት ነው የምትይው? ለምንድን ነው ማንነታቸውን ያላውቀው? አጎትሽ መለስ ዜናዊ የምትደግፊው ህወሓት 27 ዓመት ሲጨፈጭፍ እንኳን እሬቻ እንኳን አዲስ አበባ ላይ አይደለም ማንነቱን እንዲያውቅ አይደለም ገባሽ? ቢሾፍቱ ላይ በጥይት ሲጨፈጭፍ የነበረው አንቺ የመጣሽበት የትግራይ ፓርቲ TPLF ይባላል። አፍሽን ሞልተሽ ምን ነው ዛሬ እናንተ ማንነታችሁ ላይ እንኳን እነሱ አንቺ ራስሽ ትግራይ ነኝ ብለሽ መናገር የጀመርሽው የትግራይ ህዝብ ሲጨፈጨፍ ነው። አንቺ ራስሽ አንቺ አሮጊቷ ማለት ነው፣ የ60 ዓመት ቆሮቆ እንደ አሮጊት ማለት ነው የተላሽ በዚህ ሰውነትሽ የምትኖሪ አንቺ ራስሽ ወይዘሮ ኩሊያ አንቺ ራስሽ ተከብረሽ የማትቀመጪ ክብረ ቢስ ማለት ነው።
እንግዲህ እዚህ ጋር እንደምናየው ከኩዊን ሊያ ጋር ደግሞ ሌላ የፖለቲካ አተካራ ውስጥ ተገብቷል። ጂጂ ኪያ አልፈታሽም እያለች ነው። ባንቺ ከሆነ በፋኒም እንድትመጪብኝ አልፈቅድልሽም፣ ፋኒም ቤተሰቤ ነው ስትል ነው እየተናገረች ያለችው።
ዮኒ ማኛ አፈቅርሃለሁ።
እዬ ዱቄታ ሸለፈታ ማሮጊት የቋቋታ ማሮጊት ስትፈራገጥ ማየት አልፈልግም።
እኔ እኮ አሮጊት አይደለሁም።
እውር የጋገረው አነባበሮ ነው የምትመስየው። መብርሃንን
መድረክ ላይ ይቅርታ የሚል፣ ይቅርታ የልጆቼ እናት የሚለውን ይቅርታ የቅድሙን
ማን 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 እንዴ?
አንተ ስለዛች ቪዲዮ ስለምትመላለስ የዛሬ
እንዴ? እኔ እና እሷ እኮ እናወራለን እኮ አሁንም።
በዚህ ሚዲያ ላይ ይቅርታ ብል እንዳይጠየቅበት በምን ይደረግ? ብልግናውን በምን ለነገሩ ይሄ ህዝብ፣ ይሄ የ social media ህዝብ ወንጀለኞችን የሚያበረታታ፣ እስቲ አንድ ቀን ይወት አንድ ቀን ልጆቹን ይወስዳል፣ በልጆቹ ቪዲዮ ይሰራል። በልጆቹ ብር ማግኛ ማለት መሸቂያ፣ አይዞክ አይዞክ ልጆቼን እንዲያርጌ ልጆቼን አለ ስራ ነው በቃ ገንዘብ ስትፈጥራቸው ራሱ አንተ እሷ የልጅ እናት ለመሆን የልጅ አባት ቤተሰብ ለመመስረት ነው። አንተ ደግሞ ብር ለመስራት ነው የፈጠርካቸው። ብር ለመስራት እንዴት አድርጌ፣ ምክንያቱም ሰነፍ ሰነፍ ስለሆንክ ሰነፍ እንደ ፊሎ አሚን አሚን ጋር መቼ ነው የምንሄደው አለችኝ። Church ሳሳያት ማለት ነው። አሚን church ነው እየወሰድኳት፣ ይኸውልሽ ይሄ church ነው ምናምን እያልኳት ጠዋት ይሄ church ነው፣ ምንድን ነው church ኬርሽ አለችኝ። ከዛ እንደዚህ አሚን አሚን አለችኝ። አሚን አሚን ጋር መቼ ነው የምንሄደው አለች። መቼ ነው የምንሄደው? እኔ እንግዲህ ሂጄ አላውቅም። ያ አሚን አሚን ድሮ ቪዲዮ ለመስራት ነው የሚሄዱት። መቼ እግዚአብሔር ጋር ይሄዱ ነበረ ቪዲዮ አሁን አሚን አሚን ጋር ትወስዱ እንደሆነ ውሰዱ። አሚን አሚን ጋር መቼ ነው የሚሄደው? የአሚን አሚን ምግብ መቼ ነው የምበላት ብላ ጠየቀች። እኔ ሞትኩኝ በሳቀቃ። አሚን አሚን ጋር ሄደን የአሚን አሚን ምግብ እንበላለን አለች። We eat አሚን አሚን food አለች። እንደው ጌታ ቀሪ እኮ የተባረከ እኮ ነው የሚሆነው ብታዩት። አቤት እነሱን ያጣውለታ ግን ሰማይና ምድሩ ድብልቅልቅልቅልቅ እንደሚልብኝ አውቃለሁ።
እንደኔ እዚህ ጋር ባጭሩ የተረዳሁትና ልገልጸው የምችለው ነገርና ወይ ለጂጂኪያ ልልሽ የምችለው ነገር ምንድን ነው? ፈጣሪ በፊሎሚና ላይ አድሮ ወደ ቤቱ እየጠራሽ እንደሆነ ነው የሚሰማኝ። እንደኔ እናንተ ምን ትላላችሁ?
አልወደውም እንኳን ቤተሰብ ውስጥ አይደለም ግቢ ውስጥ እንዲገባ፣ እኔ ግልጹን የምነግርህ ግቢ ውስጥ እንዲገባ አልፈልግም። አንድ ሁለተኛ ነገር
ወለዱ እኮ። ቆይ ይኸውልሽ፣ መጀመሪያ ነው እሷን ሳብ አድርገሽ
ጆኒ፣ አንድ ነገር ልንገርህ። ሁለተኛ ነገር ያንተና የማሜ ጸብ እኮ እንኳን ቤተሰብ ጋር ሊደርስ አይደለም። አንተ እንኳን አንድ ቀን ቀና ብለህ አታውቅም።
ኧረ እኔን እኮ ልክ እንዳንቺ አይወዱኝም እኮ። ትግራይ ተጋዳላይ ነው የሚሉት።
ዝም በል፣ በውስጥ ነው እንደዚህ አልወጣም።
ቆይ ልንገርህ፣
አዳምጥ፣ አዳምጥ፣ ቆይ ልንገርህ። እኛ አሁን ይኸውልህ፣ አሁን እኔ የእኛ ቤቱ ጉድ
ነው ጭዌ ጭዌ ነው። ቆይ
የእኛ ቤቱ ጉድ አይሆንም፣ አይሆንም፣ በቃ አይሆንም፣ አይሆንም። የአንተም ይሆናል አይሆንም እያልኩኝ አይደለም፣ ግን አንተ at least ፍቅር ትገልጽላታለህ። 10 ዓመት አብራችሁ ኖራችኋል፣ ተከባብራችሁ ብትጣሉ ምናምን ነገር የሆነ extreme የሄዳችሁት ነገር የለም። Still now ድረስ መጥፎ ነገር የኛው
ተቀረጽን ተቀረጽን ዛሬ።
የኛው እኮ ሌላ እኮ ነው። የኛ ጉድ እኮ ለምንም ለምንም አይስጥ ነው። የኛ ይለያል። ከዛ ደግሞ
ይቅርታ፣ የልጆችሽ የልጅ ልጅ ስም ማን ናቸው?
ፊሎሚና።
እ?
ፊሎሚና።
ፊሎሚና እና ማ?
አዳም።
አዳም። በቃ አሁን ይኸውልሽ
እሱም መጥራት አትፈልግም። በቃ አዳምን መጥራት አትፈልግም። ምክንያቱም አዳም ወንድ ልጅ በሰል ብሎ ነው የሚንቀሳቀሰው። ፊሎሚና ነች ወደ እነሱ መስመር እየገባችላቸው ያለው እና እሷን ነው ብዙ ጊዜ የምትጠራት።
ማነው እንትኑ ባለቤቷ የልጅሽ?
እኔ አላውቅም።
በማርያም አውቅሽ ታውቂዋለሽ።
ማርያምን አልልም፣ አልልም፣ እግዚአብሔርን አልልም።
ፍሎሚና እና አዳምን እሺ ተይው በቃ እሺ። አንድ አዳችሁ ጻፉልኝ።
እንዳትጠራ፣ እዚህ ጋር እንዳትጠራ፣ በእግዚአብሔር እረፍ። አንደኛ በህግ የተያዘ ነገር ስለሆነ አትጥራ።
እሺ በቃ አሁን እሺ፣ እኔ አካልሽ እንትን አለሽም፣ ግን ምን መሰለሽ ተዋልደዋል። በቃ።
ለምን አይራቡም? ዘጠኝ ልጅ አያመጡ? እሺ።
በቃ no፣ አሁን ምን መሰለሽ፣ ፍሎሚና እና አዳም የልጅ ልጆችሽ ናቸው አይደል?
እኔ አይደለም እኮ።
ቆይ አዳምጪ።
ልጅ አሁን እኔ ስለ እኔ ባል ብትጠይቀኝ አሁን ለምሳሌ ስለ ልጆች አባት ብትጠይቀኝ ይሻላል እንጂ እኔ እኮ ሳምሪ አይደለሁም።
አሁን እኮ እሬቻ ነው አታዳምጪ።
ለምንድን ነው ከኔ ጋር የምታገናኝ? እኔ ግን
ከአንቺ ጋር የተጋባ እስኪመስል ድረስ ነው። መቼም እንደዚህ ብዙ ነገሮች ከሳምሪ በላይ በጣም ብዙ comment ኦች እና ረገጣዎች ስታካሄድበት የነበረችው እሷ ነች። እንዴ ስንት ስትሄጂበት አይደለ እንዴ ነበረው? እመኝ እንጂ እንዴ ምንድን ነው?
አሁንም ለቅዱስ ሚካኤል ለመድኃኒዓለም እግዚአብሔርዬ እንኳን እዚህ ቤት ውስጥ አይደለም ዘሬ ውስጥ እንዳይከት ገና በሬ ምናምን ለገብርኤል ለቁልቢ ገብርኤል ነው ማበላ። በቃ ወርቅ ነው የማስገባው ከአሁኑ ራሱ እንደ ጌታ ሆይ በቃ እያልኩኝ ማለት ጌታ ሆይ እንደው ወይ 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 እያልኩ ማለት ነው። እኔም ብትጠይቀኝ ማለት ነው።
ግን ይህ ጥላቻ እኮ ነው።
ጥላቻ አይደለም፣ አለመፈለግ። ጥላቻ አይደለም። ጥላቻ ራሱ
ግን አዳምና ፍሎሚኒያ ይጠሉታል እሱን።
እኔ ምን አገባኝ? እኔ
እሱ ቆይ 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 ቆይ።
እኔ ስለ ራሴ ብቻ እኮ ነው፣ ስለ ራሴ። እኔ ከልጅ ልጆቼ ጋር ምን ግንኙነት አለኝ እንጂ አዳም ስለ እናቷ ምን ግንኙነት፣ ስለ አባቷ፣ ስለ boyfriend ዷ አያገባኝም። እኔ take care ማድረጋት ጥሩ ሰው እንድትማር፣ ሰው እንድትሆን፣ ጥሩ ስራ እንድትሰራ፣ እዛ ላይ ትንሽ ምክር፣ ከዛ በኋላ የምትወደው የምትጠላው እኔ አይደለም። እኔም ብቻ እንዳትጠላኝ እጠነቀቃለሁ። ማማዬ እንዳትጠኝ እያልኩ ስለ ራሴ እጠነቀቃለሁ።
ስለ አዳም አይመለከታትም። በቃ ፊሎሚና ብቻ ነች እንዳጠላት የምትፈልገው፣ አጠገቧ መያዝ የምትፈልገው እሷን ነው። እሱ ልክ ትንሽ አደግ ሲል ትቷት ሊሄድ እንደሚችል እርግጠኛ ነች። ምክንያቱም ማንኛውንም side ሊይዝ አይችልም። በቃ አመዛዝኖ ሊታጠፍ እንደሚችል አውቃለች።
ናየው ማንም ተከራካሪ የላት። ማንም ተከራካሪ በዘመን የኦሮሞ ልብስ በማዘመንና በመልበስ ከ social media number one, number one, number one ናት። አንድ ለእኔ ሶስቱም አንደኛ ናቸው። አንድ ለምን መሰላችሁ? ለምን መሰላችሁ? ሳምሪ በፈረስ ነው የወጣችው። ዩቲ በ art፣ በ design፣ በአለባበስ፣ በሜካፕ እና perfect ሆና art ነው የሰራችው። ለየት ያለ ነገር የሰራችው። ከእንደገና ደግሞ ያምራል። እሷ በጣም ታምራለች። ዋንትያ ፊልም ነው የሰራችው። ፊልም ዋንትያን እንዳለ ሳምሪ በፈረስ ጉብ ብላለች። ዩቲን እንዳለ ዩቲን ደግሞ ዋንትያ ሄዳባታለች። ሶስቱም በተለያየ ነገር ነው የመጡት። በተለያየ እንዲህ እንዲህ እንዳትሉ፣ ይችን ይችን እንዳትጥሉ፣ ይችን ይችን እንዳትጥሉ። ሶስቱም በተለያየ ነገር ነው የመጡት። የሳምሪ ሜካፕ የላትም። ሳምሪ ሜካፕ የላትም። የተፈጥሮ ቆንጆ ናት። የሳምሪ art እንዳለ ተፈጥሮ ነው። Background ዷ green ነው፣ ሳር ላይ ነው፣ light የለም። የቀን light ብቻ ነው የተጠቀመችው። ሜካፕ የላትም። ከዛ ደግሞ ፈረስ ጋልባለች፣ ተሰቅላለች። That's the difference። ዋንትያ በተለያየ መልክ ሰርተዋለች። ፊልም ነው ያደረገችው። ዩቲ አንድ ነው የሰራችው፣ ግን ብዙ ነው፣ በጣም ያምራል። ለእኔ ሶስቱም አንደኛ ናቸው። Serious በቃ እኔ አሁን እዚህ ጋር ፍረጅ ብትሉኝ እኔ አልችልበትም፣ አልችልም። ምክንያቱም በቃ ቆንጆ result ነው ይዘው የመጡት። ሳምሪ human hair የላትም። ትክክል አልኩሽ እኮ human hair የላትም፣ ሜካፕ የላትም፣ ሊፕስቲክ የላትም፣ ምንም ነገር የላትም። Natural ነው የመጣችው። ስለዚህ
እንግዲህ ያው ናዮም አንደኛ ነች። የቀሩትም ሶስቱም ለእኔ አንድ ላይ አራቱም አንደኛ ናቸው። ግን ያው ልጄ ላይ አትደርሱም፣ ልጄ የተፈጥሮ ውበት ነው ያላት፣ እናንተ ሜካፕ ተጠቅማችሁ ነው እያለች እየረገጠች ነው።
ፈረስ ላይ አይደለም መውጣት ምድር ላይ መንቀሳቀስ ያልቻሉ ብዙዎችን አይተናል። ብዙዎቹ ብዙዎቹ እዩ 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 አንገት እዩ ሞገስ እዩ ግርማ ሞገስ እዩ ቁንጅና እዩ አነሳስ እዩ goddammit ፎቅ የለም፣ መብራት የለም፣ ብርቅርቅ ነገር የለም፣ ሜካፕ የለም፣ no makeup፣ ቪምፓ የለ፣ ማስካራ የለ፣ ሊፕስቲክ የለ። Original natural natural የኦሮሞ culture only natural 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 natural። የኦሮሞን ባህል ከሚያስተዋውቀው ከማን ጋር? ከፈረሱ ጋር፣ ከጀግናው፣ ሀገርን ካስከበረው፣ ድል ከተሰራበት፣ okay፣ አፍሪካ ኢትዮጵያ ኦሮሞን ከሚገልጸው ከባህሉ ጋር አንድ ነገር የሌለበት Yeah, she's my daughter. Yeah, tap tap አድርግ፣ copy link፣ ጠላት አንገት ጋር ተማር፣ ከእሷ ተማር፣ ተማሩ። እሷ የሌላትን ከእናንተ ትማራለች፣ እናንተ የሌላችሁን ከእሷ ተማሩ። በቃ ይቀጥላል። ሄድበት፣ tap tap አድርግ፣ ልብ ቅርጽ ስጥ፣ አንበሳ አውርድ፣ ሂድበት እያየ ባንድነት። That's my daughter። ሄድበት፣ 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 ሄድበት እየጋለብክ ፈረሱ ላይ ወጥተህ ውጣ፣ ውጣ፣ ፈረስ ላይ እየጋለብክ፣ እየጋለብክ፣ ጎራዴን ይዘህ ሽመልን ይዘህ እየጋለብክ። That's model ሞዴል መሆን የኢትዮጵያ ሞዴል የሚያቀታችሁ ዋና እንኳን አትችሉ። ዋና ሞዴልነት እውቀት ያስፈልጋል። ሞዴልነት ዋና ስፖርተኝነት ያስፈልጋል። የተስተካከለ አቋም ያስፈልጋል። ፎቶ ሞዴልም bikini ሞዴል የፈለከው ዝም ብለህ ብቻ ተቆራርጦ በ edit አለ art ያስፈልጋል። Art ይፈልጋል ሞዴል። ሄድበት ይኸው ሰው።
የፍቅር ጓደኛ የለኝምም አለኝም አላልኩም። ትዳር አልመሰረትኩም ነው ያልኩት።
አዎ፣ single ነኝ። አይ፣ መቼም ያንቺ የውበት ጉዳይ ድሬዳዋ የውብ ሀገር ነው። ኢትዮጵያ በአጠቃላይ እኮ ቆንጆዎች ነን ከኔ ውጭ። ቆንጆ ቆንጆም እኮ ፖሊሶች አሉን።
በደንብ።
በጣም የሚያማምሩ አሉን። ግን የኮንስታብል እስከዛሬ ለየት የሚያደርገው ወደ ቲክቶክ መምጣትሽ ነው።
አዎ።
Follower ምን ያላለሽ አሁን?
አሁን 130።
130,000 ሰው ከኋላ አለ።
ከ120 በላይ አለኝ። አሁን።
እንደው ግን የሆነ ወንጀል ተገኝቶ ምርመራ ላይ ምናምን ያንቺን አድናቂ ተይዞ በፖሊስ ጣቢያ ምናምን አግኝተሽ ታውቂያለሽ?
እንትን ወንጀል ምርመራ በመሰራበት ሰዓት ላይ ያው ወንጀል ምርመራ ስትሰራ ብዙ ውስጡ ብዙ ስራዎች አሉ። መመርመር ብቻ አይደለም፣ የተለያዩ ስራዎች አሉና ያው እስር ቤት ያሉ ምናምን ይጠሩሃል፣ ፊሽ ያፏጫሉ ምናምን፣ ግን
እንወድሻለን።
ግን ያው ምንም ያው ማለት ፍቅር ነው፣ ፍቅራቸውን እየገለጹ ያሉት እንዳልኩ ከአልፎ ተርፎ ምንም አይነት የሚያስቀይም ነገር የሚያደርጉ ሰዎች የሉም። እግዚአብሔር ይመስገን ፍቅር ነው፣ ምንም ማድረግ አይቻልም። ፍቅራችን ያው እቀበለዋለሁ።
ፍቅራቸው
እቺን ቆንጆ የድሬዳዋ ፖሊስ አባል ምን ትላላችሁ? እስቲ እናንተ ጋር ያለውን አስተያየት እስቲ በእናንተ በኩል ያለውን ስጡ። እኛ ያው የተሰማን ተሰምቶን አልፏል።
ማንኛውም እንግዳ ድሬዳዋ ላይ ሲመጣ ከትንሽ እስከ ትልቅ ሆቴል ሲያርፍ ማን የት ሆቴል እንዳረፈ ሙሉ መረጃ ለፖሊስ ኮሚሽን ይቀርባል። አንተ መተህ የትኛውም ሆቴል ላይ ብታርፍ ሰይፉ ፋንታሁን የት እንዳረፈ በደንብ ይታወቃል ማለት ነው። በዚህ ልክ ነው ያላትን ደህንነት ሰላሟን ለማስቀጠል እየተሰራበት ያለው ማለት ነው።
ስለዚህ እኔ ባጠፋም ባለማም በፖሊስ ቁጥጥር ስር በቃ እይታ ውስጥ ነኝ።
ሌላው ደግሞ ሌሊቱ የኛ ነው በሚል መሪ ቃል የሚንቀሳቀሱ የድሬዳዋ የሌሊት ታክሲ አሽከርካሪዎች አሉ። እነሱም ልክ በቃ ፖሊስ በላቸው ሲቪል ሰዎች ናቸው፣ ግን 12 ሰዓት ይመጣሉ፣ ፖሊስ ኮሚሽን ፊርማ ያደርጋሉ። አንድ ባጃጅ ለአንድ ሰው ነው። ሸፋኝ ምናምን ሌላ ሰው ምናምን መንዳት አይችልም። እሱን የተመዘገበበት ቁጥር ይሰጣቸዋል። በዛ ነው የሚሰሩት። ከዛ ውጪ ደግሞ ድሬዳዋ ላይ ሌሊት የትኛውንም እንቅስቃሴ በምታደርግ ሰዓት ምናልባት የሆነ ነገር ባጃጅ ተጠቅመህ ስልክ ጥለህ ሊሆን ይችላል። ምንም አይነት ነገር ብትጥል በታማኝነት ታገኘዋለህ። ሌላው ደግሞ በደንብ አካባቢው ላይ ድሬዳዋ ላይ ያልሆነ ነገር የሚያንዣብብ ምንም ነገር ከሆነ በደንብ ይቃኛሉ፣ ሪፖርት ያደርጋሉ። እዚህ አካባቢ እንደዚህ ያለ እያሉ የሚሰሩ ወጣቶች ናቸው። ሌላው ደግሞ የቀን ታክሲ ቀን ነው የሚሰራው።
ያበደ ነው። ድሬዎች እንዴት ነው ይሄ አሁን የምንነገረን ወይ የምንሰማው ነገር ትክክል ነው? እኛንም ብንመጣ እንዲሁ ነው የምታስተናግዱን? ድሬ መጥቼ አላቅም። እስቲ ስንመጣ ታስተናግዳላችሁ? እስቲ ድሬዎች እስቲ ወዬ በሉና። እንግዲህ families የዛሬዎቹ ቪዲዮዎች እነዚህን ይመስሉ ነበር። በሌሎች ቪዲዮዎች መልሰን እስከምንገናኝ ቻናላችንን like፣ share፣ comment፣ subscribe በማድረግ ቸር ቆዩልኝ።